ረሱል ዓለይሂ ሰላቱ ወሰላም አንዲትም ቀንም ቢሆን አገልጋዮቻቸውን ገላምጠው አያውቁም። አነስ ረዲየላሁ አንሁ እንዲህ ይላሉ፣ የአላህ ነቢይ ለ10 ዓመታት ያህል አገልግያቸዋለሁ። አንዲት ቀንም ቢሆን ኡፍ ብለውኝ አያውቁም። አንድን ነገር ብተው ለምን እንዲያደረክ ብለው አያውቁም። ሙስሊሞችንም የጋማ ከብቶቻቸውን ሲጋልቡ በቂ እረፍት እንዳይነፍጓቸው በእነርሱም ላይ የተሾማችሁ ሰይጣኖች አትሆኑ ሲሉ መክረዋል። ለድሆችና ሕፃናት የነበራቸው እዝነት አምሳያ አልነበረውም። ከረጅም ጉዞ ሲመለሱ የአካባቢያቸውን ሕፃናት ፈልገው ይስማሉ። መንገድ ላይም ሲያገኟቸው አስቀድመው ሰላምታን ይሰጣሉ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአህለን ቲዩብ ቤተሰቦች እንዴት ናችሁ? ዛሬ ስለኛ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ክብርና ምን አይነት ሰው ነበሩ ስለሚለው አጠር ባለ መልኩ እሳቸውን የሚያወሳ ነገር ለመናገር ሞክራለሁ። አንድ ሰው ሰዎችን የሚወድ ከሆነ እነርሱም ይወዱታል። የመፈቀርን ደረጃ የተፈቃሪነትን ክብር የሚያገኘው ባለው ሰብአዊ ፍቅር፣ ለሰዎች በሚሰጠው ክብርና በጠንካራ ስነ ምግባሩ ነው። ፍቅር የሚሟላው፣ ወዳጅነት የሚሰምረው ህያው በሆነ እዝነት፣ ሰላማዊ በሆነ ግንኙነትና በአማረ ስነ ምግባር ሲሆን ነው። ምናልባት ከነዚህ አንዱ ሳይሟላ ወዳጅነት ሊፈጠር ይችል ይሆናል። ግና ከፍቅር ይልቅ ለጥላቻ ይቀርባል፣ ወደ ኩርፊያና ንቀት ይቀየራል። በእርግጥም ነቢ ሙሐመድ ዓለይሂ ሰላቱ ወሰላም በእነዚህ መሰረታዊ የፍቅርና ወዳጅነት ማዕዘናት ሁሉ ለመወደድና ለማዋደድ ተምሳሌት ነበሩ። ዙሪያቸው ላሉ ሁሉ እዝነትን የሚቸሩ፣ ፍቅርን የሚለግሱ፣ እስከ ህይወት መጨረሻም ያለማቆራረጥ በዚሁ የዘለቁ ነበሩ። የዕድሜ ልዩነት፣ የስጋ መራራቅ ቢኖርም ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ ነበሩ። በ12 ዓመት ዕድሜያቸው ከአጎታቸው ጋር ወደ ሻም ሀገር ጉዞ አድርገዋል። የአጎታቸው ፍቅርና ናፍቆት ከገዛ ልጆቹ በላይ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም እንዲያስበልጥ አድርጎታል። ብቻቸውን ሊተዋቸው አልሹም። በመኝታ ሰዓት፣ በምግብ ወቅትም ሆነ ለንግድ በሚጓዙበት ጊዜ አብሯቸው ይሄዱ ነበር። የ60 ዓመት ሽማግሌ ሆነውም የእናታቸውን ቀብር በጎበኙ ሰዓት ፍቅርን የማይረሳ ሰው አይነት ለቅሶ አልቅሰዋል። በፍቅር መዝገብ ላይ ወደር የማይገኝለት ውዴታ 40 ዓመት ካለፋቸው በኋላ ያጠባቻቸውን ሴት ሐሊማን ሲያገኟት የፈጸሙት ተግባር ያሳያል። ከሩቅ ሲመለከቷት እናቴ እናቴ ብለው ጠሯት። ኮታቸውን አውልቀው እየዳበሷት በጡት የዋለችላቸውን ውለታ በማስታወስና እርሷን በማግኘታቸው በመመሰጥ አብሯቸው የነበሩ ባልደረቦቻቸውን እስከ መዘንጋት ደርሰዋል። ረሱል ዓለይሂ ሰላቱ ወሰላም አንዲትም ቀንም ቢሆን አገልጋዮቻቸውን ገላምጠው አያውቁም። አነስ ረዲየላሁ አንሁ እንዲህ ይላሉ፣ የአላህ ነቢይ ለ10 ዓመታት ያህል አገልግያቸዋለሁ። አንዲት ቀንም ቢሆን ኡፍ ብለውኝ አያውቁም። አንድን ነገር ብተው ለምን እንዲያደረግ ብለው አያውቁም። አንዳችም ነገር ስፈጽም ለምን እንዲያደረግ ብለው አይቆጡም ነበር። ፈገግታ ከፊታቸው የማይጠፋ የንጹህ ሕሊና ባለቤት፣ ለሰው ደግ የሚመኙ ነበሩ። የሚያስቆጣቸው ነገር ሲከሰት ለአላህ እንጂ ለሌላ አይቆጡም። ፊታቸው ላይ ይታወቅ ነበር። ሲደሰቱም ያያቸው ሁሉ ያውቅባቸዋል። እዝነታቸው ሰፍቶ በቤተሰቦቻቸው በሚቀርባቸው ሰዎች እንዲሁም በሰው ልጆች በአጠቃላይ የሚገደብ አልነበረም። ለሰላት ውዱ ሲያደርጉ ያዘጋጁትን ውሃ ዝቅ በማድረግ የተጠማችን ድመት እንዳጠጡም እናውቃለን። ሙስሊሞችንም የጋማ ከብቶቻቸውን ሲጋልቡ በቂ እረፍት እንዳይነፍጓቸው በእነርሱም ላይ የተሾማችሁ ሰይጣኖች አትሆኑ ሲሉ መክረዋል። እንዲሁም ምክራቸውን በመደጋገም በእነዚህ እንስሳት ላይ አላህን ፍሩት፣ በእዝነት ጋልቧቸው ብለው ሲመክሩ ተሰምተዋል። ዝሙተኛ የነበረች ሴት አንድ ውሻ ጉድጓድ ዳር ላይ በጥም ብዛት ሊሞት ደርሶ አፈር ሲልስ ተመልክታው ጫማዋን በግፍቷ በማሰር ወደ ጉድጓድ በመጥለቅ ውሃ በማውጣት ስላጠጣችው አላህ ማራት እዝነቱንም ሰጣት ብለዋል። የወዳጆቻቸው ውዴታ ምክንያት መልካም አመለካከታቸው፣ የሰዎችን ስሜት መጠበቃቸው፣ ቸርነታቸው፣ መተናነሳቸው፣ ሌሎችም ምሉእ የሆኑ ስብዕናዎቻቸው መላበሳቸው ለመፈቀራቸው ምክንያቶች ነበሩ። ከባልደረቦቻቸው አንዱ መንገድ ላይ ቢያገኙት አብሯቸው ከቆመ አብረውት ይቆማሉ። ሰውየው ትቷቸው ካልሄደ አይሄዱም። ከሰዎች ጋር ተገናኝተው እጃቸው ለሰላምታ ከዘረጉላቸው እጃቸውን ይሰጣሉ። ሰውየው ራሱ እጁን ካልመነጠቃቸው እጃቸውን አይቀሙትም። ለድሆችና ሕፃናት የነበራቸው እዝነት አምሳያ አልነበረውም። ከረጅም ጉዞ ሲመለሱ የአካባቢያቸውን ሕፃናት ፈልገው ይስማሉ። መንገድ ላይም ሲያገኟቸው አስቀድመው ሰላምታን ይሰጣሉ።
ከዚህ ሁሉ ጋር ጠላት የሚያምንበት ታማኝነት የተወዳጅነታቸው ምክንያት ነበር። ወዳጅነታቸውማ አያጠያይቅም። ሰዎች ለሳቸው የነበራቸውን እምነት ለመረዳት ያህል መካ ውስጥ ፍጹም ይፈታተኗቸው የነበሩ ጠላቶቻቸው እንኳን ንብረቶቻቸውን እሳቸው ጋር ባደራ ያስቀምጡ ነበር። ወደ መዲና ሲሰደዱም ከሀገራቸው ላባረሯቸው ወገኖች ያስቀመጡትን አደራ እንዲመለስ አድርገዋል። የእኛ ነቢይ እኮ ለዓለም እዝነት የተላኩ ናቸው። ነቢያችን ሐቢባችን ዓለይሂ ሰላቱ ወሰላም አይደለም ላኢላሃ ኢለላህ ያለ ሙስሊም ስንት ያስቸገራቸው የሁዲ ሬሳ ሲያዩ ያለቅሱ ነበር። ምክንያቱም በልባቸው የያዙት ለሰው ልጅ ጥላቻ ሳይሆን እዝነትን ነበርና። ስንት ያስቸግሯቸው የነበረን ሙሽሪክ ሲታመም ሄደው የጠየቁ ናቸው። በመንገድ ላይ ከአቅሟ በላይ ተሸክማ ያገኟትን አቅመ ደካማ ዘሯን እምነቷን ሳይጠይቁ በዛ ሐሩር ፀሐይ ተቀብለው የተሸከሙ አዛኝ ነቢይ ነበሩ። በድንጋይ እየወገሩና እየሰደቡ ያሳደዷቸውን የጣኢፍ ሰዎች በላ እንዳይነካቸው የተማጸኑ አዛኝ ነቢይ እኮ ነው ያለን። ስለ እዝነታቸው ምኑ ተነግሮ ምኑ ይተዋል? ነቢያችን ሰለላሁ ዐለይሂ ወሰለም እኮ አንድ ህፃን ልጅ በጣም የሚወዳት ወፉ እንደሞተችበት ሲሰሙ ሊያጽናኑትና ሊያበረታቱት ቤቱ ድረስ የሄዱ ታላቅ ነቢይ ናቸው። እሽተቅቱ ኢላ ኢኽዋኒ፣ ወንድሞቼ ናፈቁኝ ብለው ያነቡ በጣም አዛኝ የነበሩ ነቢይ ናቸው። የዓለማት ነቢይ ሩህሩህነታቸው፣ እዝነታቸው፣ ፍቅራቸው፣ መተናነሳቸው፣ አክብሮታቸው ወዘተ ወደር አልነበረውም። መቼም ሊጨልም የማይችለው ብርሃናማው ፍቅራቸው አሁንም ወደፊትም ሊጠፋና ሊከስም አይችልም። ሰላዋቱላሂ ወሰላሙ ዐለይህ ፊዳከ አቢ ወኡሚ ወነፍሲ ያ ረሱለላህ። አላህ ባኬራ የእሳቸው ጎረቤት ያደርገን ዘንድ እንማጸነዋለን። አላህ ሱብሓነሁ ወተዓላ በእዝነቱ፣ በቸርነቱ፣ በሩህሩህነቱ፣ በይቅርባይነቱ ይወፍቀን። አላሁመ አሚን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።